السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንግዲህ ዛሬ በምግብ ስራ መጥተናል። ያው እስከ ዛሬ እንግዲህ ምግብ ስሰራ ማላሳያቸው ብዙ ጊዜ ሴትዮ አብራኝ ነው የምኖረው። ስለዚህ በጣም አስቸጋሪ ነው። እንግዲህ ዛሬ መግሉባ دجاج ይባላል። የሩዝ በዶሮ ግን በጣም ለየት ያለ የሚያምር መግሉባ ነው። በጣም የሚጣፍጥ ከአረቦች ምግብ የሚጣፍጥ ምግብ ነው ማለት ነው። እና ሁለት አይነት ምግብ ነው የምሰራው። ያው ሙሰጋ ይባላል አንደኛው፣ አንደኛው ደግሞ መግሉባ ሩዝ በ دجاج ይባላል። በዶሮ ሩዝ በዶሮ እና ይሄ ሽንኩርቱ ለሁለት ነው ማለት ነው። ይሄ ዛሃራ ይባላል። ያው ብዙ ስለሌለ ነው፣ በዛ ብታረጉበትም አይጠላም ማለት ነው። ይሄ ደግሞ ጅንጅብልና ነጭ ሽንኩርት ነው። ይሄ فلفل رومي ነው። ይሄ ደግሞ جزر ነው፣ እንትን ካሮት ነው። ይሄ ደግሞ እንትን ነው ማለት ነው። ይሄ ለሁለት ነው የሚከፈለው ለሙሰጋና ይሄ ማለት ነው ለሙሰጋና ለእንትን ለሩዙ ማለት ነው። እና በጣም የሚያምር ሩዝ ነው የምሰራው ማለት ነው። ጠብቁኝ እንግዲህ ዶሮ በሎሚ በሚልህ ተዘፍዝፎ ታጥቦ በደንብ የቀረበ ዶሮ ነው። የተገነጣጠለ ዶሮ ነው ዶሮ እና ዛሬ ይህንን አሳያችኋለሁ። በጣም የሚጣፍጥ ምግብ ነው ከምንም በላይ ማለት ነው። ጠብቁኝ። አሁን ውዶቼ መጀመሪያ ትንሽ ዘይት ጠብ ታረጉና ዶሮውን ትጨምሩታላችሁ። ዶሮው እንደ ሀበሻ ዶሮ ጠበቅ ይላል ማለት ነው እና እንደ ሀበሻ ዶሮ ጠበቅ ያለ ዶሮ ይሆናል ማለት ነው። ስበሉት የሚጣፍጥ ይሆናል። በዘይትና በትንሽዬ ዘይትና ትንሽ ስጋውም ሆነ ዶሮም ሆነ ይሰራል። ይሄ መግሉባ ማለት ነው። ዶሮም ካላችሁ ስጋም ካላችሁ ይሰራል። አሁን ዶሮውን ትጨምሩትና ትንሽ የዘይት ጋራ ታቁላሉታላችሁ ማለት ነው። ከዛ ትንሽ ጠበቅ ሲል ገልባችሁ ትንሽ ወይ በአንድ እጅ ያለ ነገር ትንሽ ጠበቅ ሲል ሽንኩርቱን ትጨምራላችሁ ማለት ነው። እንግዲህ ለሁለት ነው ብያችኋለሁ። ለሁለት ነው ይሄ ሽንኩርት። ሽንኩርቱ ይገባል ይቁላላል ማለት ነው። እና ሽንኩርቱ ይኸው እየተቁላላ ነው አብሮ ትንሽ ሰዓቱን ጨመር እያረኩኝ አቁላላዋለሁ ማለት ነው። ከዛ በኋላ በደንብ መብሰል አለበት። በደንብ ሽንኩርቱን መብሰል አለበት። ዶሮ እንኳን ችግር የለውም ቶሎ ነው የሚበስለው። የዚህ የፈረንጅ ዶሮ ከሆነ ቶሎ ነው የሚበስለው። የሀበሻ ዶሮ መቼም የለም። ከዛ በኋላ በደንብ ይቁላላል ማለት ነው። ከዛ በኋላ በደንብ ከተቁላላ በኋላ ካሮቱ ይጨመራል ማለት ነው። እሺ ውዶቼ እየተቁላላ ነው እንግዲህ ካሮቱም የሚገባው ካሮቱን ጠባቃ ስለሆነ ካሮት ይገባል አብሮ እንዲበስል ማለት ነው። እንግዲህ በፊት ዘይት ጨምረናል። ከዛ በኋላ ሽንኩርት ዶሮውን በደንብ በዘይት ነው የጠበስነው መጀመሪያ። ከዛ ላይ ካሮቱ ይገባል። በጣም ከለሩ ራሱ በጣም ነው የሚያምረው ማለት ነው። ይሄ እንትን ስታቀርቡት ራሱ በጣም ያምራል ማለት ነው። ተከታተሉን እናሳያችኋለን እና እንደዛ ነው እላችኋለሁ። እያቁላላሁ እንዳላሳያችሁ በአንድ እጄ ካሜራ ይዤ ነው አቁላልቼ የመጣሁት ተመልሼ። ይሄው ያው እንግዲህ እየተቁላላ ነው፣ እየበሰለ ነው። ኢንሻአላህ ትንሽ ይብሰልና እንግዲህ ቲማቲም ትንሽዬ ቲማቲም፣ ብዙ ቲማቲም አይፈልግም። ትንሽዬ ቲማቲም ይጨመርበታል ማለት ነው። ቲማቲም ከመጨመራችን በፊት ቶም ነው የምናስገባ። ይሄ ነጭ ሽንኩርትና ዝንጅብል እናስገባለን። ከዛ ይማሰላል። ከዛ በደንብ ከተዋሃደ በኋላ ቲማቲም፣ ትንሽዬ ቲማቲም ይጨመርበታል ማለት ነው። እንግዲህ ቶሙና ቲማቲሙ ትንሽዬ በሚላጋ በቂ ነው ማለት ነው። እና ሁላችሁ አቁላለዋለሁ፣ መጣሁ አቁላልቼ። ከዚህ በኋላ እንግዲህ ቲማቲም ነው የምጨምርበት ማለት ነው። ቲማቲም አዘጋጅተናል። ትንሽዬ ቲማቲም ነው። እስቲ ቆይ አልተመቸኝም። ቆይ አንድ ጊዜ፣ በአንድ እጄ ስለሆነ ቆይ አንድ ጊዜ። እንግዲህ ሳይበዛ መካከለኛ የሆነ ቲማቲም ጨምረናል። አሁን አብሮ ይማሰላል ማለት ነው። አሁን በደንብ ይበስላል። ቲማቲሙ ከበሰለ በኋላ የሚጨመረው ምንድነው? ቅመማ ቅመም ይጨመርበታል ማለት ነው። ይሄ ገና የምታዩት እንግዲህ ስጎ፣ እንደ ስጎ የሚጠቀሙት ከመሀል የሚገባ ነው። ከዛ በኋላ ይሄ ይጠበሳል። ተጠብሶ አሳያችኋለሁ። ይሄም ይጠበሳል፣ ይሄም ደግሞ ይጠበሳል ማለት ነው። እንግዲህ እርድ ግዴታ ነው። ትንሽ እርድ ይገባበታል። ሌላ ብዙ ቅመሞች አሉ። ይሄም ቅመም አለ ማለት ነው። አያችሁ፣ ይሄ ከሁሉም አይነት ቅመም እንትን ያለ ነው። እሱም ይገባል። የቅመም አይነቶች ይገባሉ ማለት ነው። አበዛሁት እንዴ? አልበዛም። እናንተን አንዴ እጄ እየቀረጸ አንድ እጄ እየሰራ ነው ማለት ነው። ጠብቁኝ።
እንግዲህ ከሁሉም በጣም ትንሽ ትንሽ ከሁሉም ቅመሞች እነዚህ ቅመሞች ናቸው። ከሁሉም ትንሽ ትንሽ ቅመሞች ይገቡበታል ማለት ነው።
ከዛ እየተቁላላ ነው፣ አብሮ እየተቁላላ ነው ማለት ነው። ከዛ በኋላ ይሄ ይጠበሳል። ዘሃራው ይሄም ይጠበሳል። እንትን ድንች የለውም እንጂ በተለይ ድንች ተጠብሶ እንደዚህ ልክ እንደዚህ ተዘጋጅቶ ድንች ተጠብሶ ቢጨመርበት አሪፍ ነው ብዬ አሪፍ ነው። እኔም አስገባ ነበር፣ ግን ዛሬ እንዳጋጣሚ ሆኖ ድንች አልቋል ማለት ነው። ይሄ ስጎ ተሰርቶ በጎን ይቀመጣል ማለት ነው። ይሄ ተጠብሶ ይሄ ትንሽዬ በውሃ ውሃና ትንሽዬ ጨው ተጨምሮ ትንሽ ፈላ ገንፈል ሲል ደፍቶ ነው የሚጠበሰው በእንትን ማለት ነው፣ በዘይት፣ ሁሉም በዘይት ነው የሚጠበሰው። እንግዲህ ውዶቼ እንደምታዩት በደንብ እየበሰለ ነው። አሁን ይሄንን በጎን አረግና እዚህ ላይ ይሄንኛውን ይሄንን እጠብሳለሁ ማለት ነው በጅንጃሉን። ከዛ በኋላ ጠብቁኝ አሳያችኋለሁ።
እና እንግዲህ በዚህ መጥበሻ ይሄንን በጅንጃል በዚህ መጥበሻ
ትንሽዬ ሚልህ አርገንበታል እዚህ ላይ ማለት ነው። እዚህ ላይ ትንሽዬ ሚልህ ነስንሰንበታል። ከዛ በኋላ ከመጥበሻው ላይ ትንሽዬ ዘይት በማድረግ፣ ዘይት ብዝት አድርገን ሳይሆን የምንጠብሰው፣ ምስክ ምስክ እያረግን ዘይቱን በጣም ዘይት እንዳይበዛ ተምሲህ እያረግን በትንሹ ቀባ ቀባ እያረግን ዘይቱን እንጠብሰዋለን ማለት ነው። ይሄን በጅንጃል እንግዲህ ከመጥበሻው ላይ ትንሽዬ ዘይት አድርጌበታለሁ። ከዛ በኋላ እንደዚህ ይደረጋል። በጣም በትንሹ ነው። አንዳንዶቹ በጣም ያበዙታል ማለት ነው። ግን ይመጣል። ይሄ የዘይት መምጠጥ ኃይሉ በጣም ብዙ ነው። ስለዚህ በጣም በትንሹ አድርጎ እንደዚህ አድርጎ መጥበስ ነው እንጂ ያለበለዚያ ዘይት በጣም ይመጣል ማለት ነው። እሳታችንን እንጨምራለን። ከዛ በኋላ ቶሎ ሳይመጥብን ግልብጥ ግልብጥ አድርገን ዘይቱን ማስነካት አለብን ማለት ነው። በጣም ነው የሚጣፍጠው። በነገራችን ላይ ይሄ በጅንጃሉ በጣም ይጥማል ማለት ነው። ያንኛውም እዛ ጋር እየበሰለ ነው አሁንም እንደምታዩት። ይሄም እንደዚህ መገለባበጥ፣ ወይ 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 ካሜራ የአንድ ሰው ነገር እና እንዲህ በጣም በትንሿ እየገለባበጥን እንትን እንለዋለን፣ እናበስለዋለን ማለት ነው። አያችሁት? ምን ጊዜ የመጠጠው በጣም ይመጣል ዘይት ማለት ነው። ይሄ እንትን በጅንጃል ዘይት ይመጣል። ስለዚህ በትንሹ እንደዛ አርጋችሁ ታበስሉትና ከዛ በኋላ አሳያችኋለሁ። ያንኛው ስጓችን በስሏል። ስጓችን በስሎ አሁን በጎን አስቀምጣለሁ ማለት ነው ስጎውን። እንግዲህ ውዶቼ እንዲህ ብሎ እየበሰለ ነው። ከለሩ እንደዚህ አይነት color ሲያመጣ፣ በሁለቱም ወገን እንደዚህ አይነት color ሲያመጣ ታወጡታላችሁ ማለት ነው። እና ማማር ውዶቼ እንግዲህ ይሄው ስጋውንም በጎን አስቀምጫለሁ። ይሄንንም በጎን እየጠበስኩ ነው። ጎን ለጎን አንዱ ሲበስል አንዱን ስታወጡ ሌላ ሲጨምሩ እንዲህ እያረጋችሁ እያበሰላችሁ እንትን ትላላችሁ። እንግዲህ በዚህ መልኩ እየጠበስኩት ነው። እንግዲህ ይህንንም እየጠበስኩ እያወጣሁ ነው። እንግዲህ ድንች ቢኖር ድንቹንም እንደዚህ እንትን ዜሮ ክብ አርጋችሁ ቆራርጣችሁ ትንሽዬ ውሃ ዘይት፣ ድንች ስትጠብሱ ትንሽዬ ውሃ ትንሽዬ ملح አርጋችሁ መጀመሪያ ትንሽዬ ገንፈል አርጋችሁ ከዛ በኋላ ውሃውን ደፍታችሁ እንደዚህ ብትጠብሱት የተመረጠ ነው። ድንች ስትጠብሱ ማለት ነው። ከዛ ድንች ቢጠበስ አብሮ እዚህ ላይ ተጠብሶ በጎን ይቀመጣል ማለት ነው። እንግዲህ ይሄ ውሃ ትንሽዬ ሙቅ ውሃ፣ ትንሽዬ ደግሞ ملح፣ ትንሽዬ ዘይት፣ ጠብ ያለ ዘይት፣ ከዛ ትንሽዬ ደግሞ እርድ ትጨምሩበትና አሁን ውሃው እየፈላ ነው። ይሄንን ዘሀራውን ትጨምሩበታላችሁ። ትንሽ ገንፈል ገንፈል ብቻ ነው color እንዲመጣ። ገንፈል ብሎ ካለቀ በኋላ ከዛ በኋላ ውሃውን አጠንፍፋችሁ በማጠንፈፊያ ትጠብሱታላችሁ። ትንሽዬ ዘይት አርጋችሁ ማለት ነው። አያችሁት? እንዲህ ገንፈል ካለ በኋላ ከለሩ እንዲቀየር ካላስ ካሁን በኋላ ደፋዋለሁ ውሃው ማለት ነው።
ይሄ ጋር ተጨምሮ ያን ስጎ ጋር ተጨምሮ እንዴት ምን አይነት ሩዝ እንደሚወጣው አትጠይቁኝ። Wow የሚያስብል ምግብ ነው የሚሆነው ማለት ነው።
እንግዲህ ዘሃራውም ፍልፍል ሮሚዮም ይጠበሳል አብሮ ማለት ነው። ከዛ በኋላ ነው እንግዲህ ከተጠበሰ ከተጨረሰ በኋላ ወደ ሩዙ ስራ እንሄዳል ማለት ነው። እንግዲህ ውዶቼ ይሄ ተንት ብሎ በስሏል ማለት ነው። ከዛ በኋላ እስቲ ቦታ እኳ ከዛ በኋላ ውሃ ይኸው ለሩዙ ትንሽዬ ملح ትንሽዬ ዘይት አርገን ውሃ እስከሚፈላ ድረስ ነጭ ሩዙ በደንብ አጥበን፣ በነገራችን ላይ ነጭ ሩዝ በደንብ ከታጠበ በኋላ ሙቅ ውሃ አፍልታችሁ ገሽሩት ማለት ነው። ከዛ ሽታ የሩዝ ሽታ አለው አይደለ? ሽታው እንዲለቅ ሙቅ ውሃ አሙቃችሁ በሙቅ ውሃ አጥባችሁ እንደገና ሩዙን ያንም ሙቅ ውሃ ደፍታችሁ ነው እንጂ መስራት ሽታ አለው ሩዝ። ዝርግፍ ሲል ምግቡ የሚሸት ከሆነ በጣም ያስጠላል ማለት ነው። በሙቅ ውሃ ካልተገነፈለ ደግሞ ሩዝ ይሸታል ማለት ነው። ሽታው እንዲጠፋ ሩዝ ሩዝ እንዳይሸት በደንብ በሙቅ ውሃ መታጠብ አለበት ማለት ነው። አያችሁት? በደንብ ታጥቧል ሩዙ። አሁን በሙቅ ውሃ لازم መገሸር አለበት ማለት ነው። በጣም ቆንጆ ሩዝ፣ ቆንጆ ምግብ ጣዕም ያለው እንደወጣው ማለት ነው። ይሄው አያችሁት፣ የምታዩት ሙቅ ውሃ ነው። በሙቅ ውሃ መታጠብ አለበት። ያለበለዛ በሙቅ ውሃ ታጥቦ ይሄ የታጠበበት ሩዝ መደፋት አለበት ማለት ነው። ያለበለዛ ሽታ ነገር ሩዝ ሩዝ ሽታ ያመጣል ማለት ነው። እና ይሄ ይደፋል አሁን። እና በሙቅ ውሃ ይሄኛው ታጥቦ ወጥቷል። በቀዝቃዛ ውሃ ተደግሟል ማለት ነው። በደንብ መታጠብ አለበት ሩዝ። በነገራችን ላይ እኔ ማንም ሰው ሩዝ ሰርቶት ሽታ ነገር ካለው አልቀምስም ማለት ነው። ይሄ ውሃው ከፈላ ውሃ በሙቅ ውሃና በቀዝቃዛ ውሃ ታጥቦ መጥቷል።
ከፈላው በኋላ ሚልህና ጨው ትንሽዬ ዘይት ጨምረናል። እዚህ ላይ ጨምራለን ማለት ነው። ይሄው እንግዲህ እየፈላ ነው። ሲበስል ትንሽ በሰል ሲል ከዛ በኋላ የምናደርገውን ነገር ተከታተሉን። እንግዲህ ውዶቼ ሩዛችን በስሏል። ከበሰለ በኋላ ውሃውን ውሃ ውስጥ ከተጠንፍፎ ይሄው ሩዝ ከፍያለሁ በዚህ በብረት ድስቱ። እዚህ ጋር ደግሞ የበሰለ ሩዝ አለ። አሁን ይህንን ነው የማስገባው ግማሽ ከፍዬ ማለት ነው። ከዛ ይሄ ስጎውና ይሄ በጅንጃሉ ይሄ ከመሃል ነው የሚገባው ማለት ነው። ከለሩም የሚያምር እንዲመጣ ማለት ነው። ከዛ በኋላ ነው እንግዲህ ቡኻር የሚቦኸረውም። ክሰል ደግሞ ጥጃለሁ ማለት ነው። በትንሹ በዘይት እንግዲህ ይቦኸራል ማለት ነው። በጣም የሚጣፍጥ ምግብ ነው። በነገራችን ላይ ልፋት አለው፣ ብዙ ሰዓት ያቆያችኋል። ግን በጣም የሚያምር ምግብ ነው፣ የሚጣፍጥ ምግብ ነው በጣም። እና እዚህ ደግሞ ስጎው ላይ ደግሞ የረሳውን ነገር ሚልህና ማጂ እኔ ስጨምር አላሳየኋችሁም ማለት ነው። ሚልህና ማጂ ተጨምሮበታል ከቅመም ውጭ ማለት ነው ውዶቼ። ትዝ አለኝ ሳልቀርጽ ነው ያስገባሁት ማለት ነው። ይሄው ሩዙ ላይ እንዲህ ጨምሬዋለሁ። አሁን ደግሞ በጅንጃሉንና ይህን እናስገባለን ከላይቱ ላይ ማለት ነው። ይሄው እንዲህ ተጨምሯል። አሁን በጅንጃሉ አሁን የሚቀረን እስቲ ቆይ የሚቀረን ይሄ ነው ማለት ነው። ይሄ ደግሞ እንደዚህ ይገባል። ከዛ በኋላ እንዲህ ከገባ በኋላ ሩዙ ነው ከላይ የከፈልኩት ሩዝ አለ፣ የከፈልኩት ሩዝ አለ ከላይቱ ላይ ይነሰነስበታል ማለት ነው። ከዛ በኋላ ቡኻር ይቦኸራል ማለት ነው። እንዴት እንደሚቦኸር አሳያችኋለሁ። በትንሿ ቀንሳችሁ እሳቱን ስቀንሱ፣ ይሄም ከበሰ ሁሉም ነገር በስሏል። በነገራችን ላይ በጣም ቅንስ አርጋችሁ ነው እሳቱን መቀነስ ማለት ነው። አያችሁ ሩዙ ትንሽ አሳንሹ ስለተባልኩኝ አነስ አድርጌዋለሁ እንጂ ይሄንን በሙሉ ልብስ ያደርገዋል። እንደዚህም ቢሆን ችግር የለውም። እሳቱን በደንብ ቀንሰዋለሁ ማለት ነው። ይሄው እንግዲህ ቡኻሩ ሊቦኸር ነው። በጣም ተቀንሷል እሳቱ። ከዛ እዚች ላይ በፊንጃልም ሆነ በሻሂ እንትን ዘይት ትንሽዬ ዘይት ታደርጋላችሁ፣ ቡኻር እንዴት እንደሚቦከር። ከዛ ክሰል ትንሽዬ ክሰል ትጥዳላችሁ። ከዛ ይህን ክሰል እዚች ከዘይት ላይ ስትጨምሩት ሲገጥ ከዛ እሳቱን ጨምራችሁ ስገጥሙት በጣም ይቦኸራል ማለት ነው። በጣም የሚጣፍጥ ምግብ ይሆናል። ከዛ ዘይቱን እስከ ዘይቱ ይችን አውጥታችሁ ትጥላላችሁ ማለት ነው። አሁን እንግዲህ ይህንን እሳት ይጨመራል ማለት ነው። ይኸው ይታያችኋል። እዚህ ጋር ይገባል። ወይ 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 በአንድ እጄ ይኸው ይገጠማል ማለት ነው። ከዛ በኋላ ተቦክሮ ሲጨርስ ይቀርባል ማለት ነው። ከዛ ውዶቼ አያችሁት ተቦክሯል። ይሄንን እናነሳለን፣ እንጥላለን። አሁን የተቦከረ ሩዝ ነው። በቃ አቅርቤ ጨርሻለሁ። አቅርቤ አሳያችኋለሁ ማለት ነው። ውዶች በጣም የሚያምር color ነው ያለው ማለት ነው። مشكل እንግዲህ مشكول ምንድነው? مسقعة لا مو مسقعة مشكول دجاج ይሉታል ብዙ ሰዎች። እንግዲህ የተለያየ በየሀገሩ የተለያየ ስም አለው። እንግዲህ ብሪያሌንም የሚሉ አይጠፉም። ብዙ አይነት ስም አለው ማለት ነው ይሄ ምግብ። እንግዲህ ውዶቼ በሚያምር ሁኔታ እንዲህ አቅርቤ ያለው ማለት ነው። አያችሁት? በጣም ነው የሚያምረው። እዚህም ላይ ከፈለጋችሁ ቀይ ሽንኩርት እንትን ብላችሁ እዚህ ላይ መስነስነስ ቀዩን ሽንኩርት ዳኢራ ዳኢራ አድርጋችሁ እንትን ብላችሁ ጠብሳችሁ ከላይቱ ላይ መነስነስ ትችላላችሁ። ያው ሰዎቹ ግን ይሄን ያልፈለጉም ማለት ነው። እንደዚህ አይነት ሩዝ wow! እንግዲህ የካሜራ ጥራት ማድሪ ግን በጣም የሚያምር ሩዝ እንግዲህ እንዲህ አቅርቤ ያለው ማለት ነው ውዶችዬ። በትዕግስት ስለተከታተላችሁ በጣም አመሰግናለሁ። የሸምስ ዩቲዩብ ተከታታዮች እንግዲህ ይህንን ይመስላል። Like፣ comment፣ subscribe አድርጉኝ። የተለያዩ ነገሮችን አመጣለሁ ማለት ነው። السلام عليكم ورحمة الله وبركاته።